በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን አላችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ልጆች ዛሬም ማነብላችሁ ጠቢቡ ንጉሥ ሰለሞን የልጆች መጽሐፍን ነው። መጽሐፉን ያዘጋጀው ዲያቆን ማለደ ዋሲሁን ነው። ልጆች ንጉሥ ማለት ምን ማለት እንደሆነ ታውቃላችሁ? መልካም። ንጉሥ ማለት እግዚአብሔር በአንድ ሀገር ላይ ገዢ፣ አስተዳዳሪና መሪ እንዲሆን የቀባው ወይም የሾመው ሰው ማለት ነው። እግዚአብሔር ነገስታትን ሲሾም የሚያስተዳድሩበትን ችሎታና ጥበብ ይሰጣቸዋል። ክፉ ሲሆኑ ደግሞ የሰጣቸውን ችሎታ ይወስድባቸዋል። እግዚአብሔር ጸጋ ሰጥቶ ካነገሳቸው ነገስታት መካከል አንዱና ዋነኛው ደግሞ የእስራኤሉ ንጉሥ ሰሎሞን ነው። ንጉሥ ሰሎሞን የነገሰው በልጅነት ጊዜው ነበር። ልጅ ቢሆንም እግዚአብሔር ግን ጥበብንና ማስተዋልን እንዲሰጠው ጸለየ። እግዚአብሔርም ልመናውን ሰምቶ ጥበብና ማስተዋልን ሰጠው። ከዚያ በኋላ በዓለም ላይ እጅግ ጠቢብና አስተዋይ ንጉሥ ሆነ። ልጆች በዚህ መጽሐፍ የተዘጋጀላችሁ ታሪክ ይህ ጠቢብ ንጉሥ ምን ያህል አስተዋይና ጥበበኛ እንደሆነ የታየበት ድንቅ ታሪክ ነው። ስለዚህ ሲነበብላችሁ በትኩረት እንድትከታተሉ እንጋብዛችኋለን። ልጆችዬ በአንድ ቤት ውስጥ በጋራ የሚኖሩ ሁለት ሴቶች በእስራኤል ሀገር ነበሩ። ሁለቱ ሴቶች አብረው እየበሉ አብረው እየጠጡ በጋራ ይኖሩ ነበር። ለብዙ ጊዜም በሰላምና በፍቅር ኖረዋል። በአንድ ወቅት ሁለቱም ሴቶች አረገዙ። በእርግዝና ጊዜያቸውም እጅግ በጣም ቅርብ ወዳጆች ሆነው ቀጠሉ። ከዕለታት በአንዱ ቀን አንደኛዋ ወለደች፣ በሶስተኛው ቀን ደግሞ ሌላይቱ ሴት ወለደች። ሁለቱም ልጃቸውን ማሳደግ ጀመሩ። ሕፃናቱም የእናቶቻቸውን ጡት ይጠቡ ነበር። ከዕለታት በአንዱ ቀን ሁለቱም ሴቶች ጎን ለጎን ተኝተው ነበር። ልጆቻቸውንም በክንዶቻቸው ለየራሳቸው አቅፈው ተኝተው በአጋጣሚ አንደኛዋ ሴት ሳታውቅ በልጇ ላይ ተኛችበትና ታፍኖ ሞተባት። ስትነቃ ሞቶ አገኘችው። ደነገጠች፣ አዘነችም። ሌላኛይቱ ግን ገና አልነቃችም። የሆነውን ሁሉ አላወቀችም ነበር። ልጇ የሞተባት ሴት አንድ ተንኮል አሰበች። የእርሷን የሞተውን ልጅ ወስዳ በሌላይቱ አጠገብ አስተኛችው። የሌላይቱን ያልሞተውን ልጅ ደግሞ ለራሷ ወስዳ ታቅፋ ተኛች። በነጋ ጊዜ ያልሞተው ልጅ እናት ነቃች። ልጇን ልታጠባ ወደ እርሱ ተጠጋች። የታቀፈችው ሕፃን ግን ሞቶ ነበር። ትንፋሽ አልነበረውም። ደነገጠች። በጣም ስላዘነችም በጣም አለቀሰች። በነጋ ጊዜም የታቀፈችውን የሞተውን ሕፃን በብርሃን አየችው። በዚህ ጊዜ የሞተው ሕፃን የእርሷ አለመሆኑን አወቀች። የሕይወት ያለው ሕፃን የእርሷ ልጅ መሆኑን የሞተው የእርሷ አለመሆኑን ነገረቻት። ልጇን እንድትመልስላትም ጠየቀቻት። ያችኛይቱ ግን በሕይወት ያለው ሕፃን የኔ ነው ብላ ዋሸች። ሁለቱም ሴቶች በሕይወት ባለው ሕፃን ምክንያት ተጣሉ። ልጇን የተነጠቀችውም ሴትም ለሀገሩ ንጉሥ ክስ ለማቅረብ ወደ ቤተ መንግስት ሄደች። በእስራኤል ሀገር ለሕዝቡ ሁሉ በእውነትና በጥበብ የሚፈርድ ንጉሥ ነበረ። ስሙም ሰለሞን ይባላል። ለሰለሞን ገና በልጅነቱ ጥበብና ማስተዋልን የሰጠው እግዚአብሔር ስለነበር በፍርዱ ሰዎች ያደንቁት ነበር። ልጇን በማታለል የተነጠቀችውም ሴትም ወደ ንጉሥ ሰለሞን ቀረበች። የሆነውን ሁሉ ለንጉሱ አስረዳችው። ንጉሱ ጠቢብ ስለነበር አታላይ የሆነችው ተከሳሿ የምትለውን ሰማ። እርሷም ልጁ የኔ ነው ብላ አሁንም ተከራከረች። ንጉሱ እግዚአብሔርን የሚወድ ስለነበር በእውነት ለመፍረድ ተዘጋጀ። እግዚአብሔርም የሚፈርድበትን ጥበብ ሰጠው። የሁለቱን ክርክር ከሰማ በኋላ ንጉሱ ለወታደሮቹ ሰይፍ አምጡልኝ ብሎ አዘዘ። ወታደሮቹም ሰይፍ ይዘው ወደ ንጉሱ ቀረቡ። በዚህ ጊዜ ንጉሱ እውነተኛዋን የሕፃኑን እናት ለማወቅ ተዘጋጀ። ንጉሱም ወታደሮቹን እንዲህ ብሎ አዘዘ። ያልሞተውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ወታደሮቹም ያንን የሚያደርጉ መስለው ሕፃኑን አቀፉት። በሕይወት ያለው ሕፃን እውነተኛ እናት አንጀቷ ለልጇ ስለራራ ጌታዬ ሆይ ሕፃኑን ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ለአንቺም አይሁን አለች። ለንጉሱም እግዚአብሔር ማስተዋልን ጥበብን ስለሰጠው ሕፃኑ አይከፈል አይገደል ያለችው ሩህሩህ ሴት እናቱ መሆኗን አስተዋለ። ስለዚህም ይህችኛይቱ እናቱ ናትና በሕይወት ያለውን ሕፃን ለእርሷ ስጧት እንጂ አትግደሉት አለ። ልጇንም አስመለሰች። ንጉሱም በጥበቡና በማስተዋሉ በዓለም ሁሉ የተደነቀ ሆነ። ልጆች እውነተኛ ጥበብንና ማስተዋልን የሚሰጠው እግዚአብሔር ብቻ እንደሆነ ተማሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆዩ።